ክቡራን ተመልካቾቻችን አሁንም በዚህ ዞረናል። የመጀመሪያውን አቅጣጫ ጎብኝተናል። እነዚህ ሁሉ የብራና መጻሕፍት ናቸው። ስንቱን አሳይቼ እንደምጨርስ ባይገባኝም ቅሉ በጣም የሚገራርሙ መጻሕፍትን ስመለከታቸው ነበረ፣ ሳነባቸው ነበረ። በጣም ይገርማሉ። የእጅ ጽሁፋቸው እንደምታዩት በጣም ፈንድሻ ፈንድሻ የሚመሳስሉ ናቸው። ስዕላቱ በጣም ይደንቋችኋል። ይሄ መዝሙረ ዳዊት ነው። በጣም ይገርማል። አዎ ይሄም ትልልቅ መጻሕፍቶች ናቸው። ይሄ ደግሞ በጣም በጣም ጥንታዊ መጽሐፍ እንደሆነ ይሰማኛል። በጣም በጣም ጥንታዊ ነው። እንደምታዩት ተመልካቾቻችን በበርካታ ስዕላት ያጌጠ ነው። ይሄ ደግሞ ብዙ ስዕላት ውስጡ እንደሚገኙ እያየሁት ነው። በጣም ይገርማል ተመልካቾቻችን። እንግዲህ በሰሜን አሜሪካ እንደዚያ ያሉ የግዕዝ ጥንታዊያት መጻሕፍት ሁሉ ይገኛሉ። እነዚህን ሁሉ መታችሁ እንድትመረምሩ ጥሪያችንን እናቀርባለን። አንድ እስቲ ከበድ ያለ መጽሐፍ አግኝቻለሁ። በጣም ለመያዝ ይከብዳል። አነስ ያለ ልጅ አይችለውም። በጣም ብዙ በጣም የማን መጽሐፍ እንደሆነ እስቲ ትንሽ ማንበብ ሊያስፈልገኝ ይችላል። እስቲ ይሄ በጣም የሚገርም ነው። ጥንታዊ ሃይማኖተ አበው መጽሐፍ ነው። በጣም እንደምታዩት በጣም ግዙፍ ነው። ከሃይማኖተ አበው ውጭም ሌሎችን ነገር ያካተተ ይመስለኛል። ሸክሙም ከብዶኛል። በኋላ ግን እኔ ቁጭ አድርጌ ጠረጴዛው ላይ ማንበቤ አይቀርም። ዓመተ ምሕረቱንም የተጻፈበትንም ዘመን ማወቅ ማጥናት ፈልጋለሁ። እነዚህ ሁሉ መጻሕፍት ናቸው። እንግዲህ ተመልካቾቻችን ብራናው በጣም በጣም ብዙ ነው። በጣም ብዙ ነው። በጣም ብዙ ነው። እንደምታዩት ነው። ይህን የመሳሰሉ ታላላቅ መጻሕፍት አሉ። ጥበብ ስጋዊ፣ ጥበብ መንፈሳዊ እዚህ ቤት ይቀዳል። እነዚህ የምታዩቸው በዚህም አቅጣጫ እነዚህ ናቸው። አሁን ግን ብራናዎቹን ከሚገባው በላይ ስላየናቸው ስለመረመርናቸው እስቲ ወደ ሌላ እጅግ ወደሚያስደንቀው ክፍል ወስዳቸዋለሁ። በቤታችሁ ሆናችሁ በምትመለከቱ መርሃ ግብራችንን በእውነት አንድሮሜዳ በጄቲቪ በሚለው ፌስቡክ page ኣችን ላይ ሀሳብ አስተያየታችሁን ላኩልን። ወደ ሌላ ጉብኝታችን አብረን እንጓዛለን። ክቡራን ተመልካቾቻችን እጅግ የሚገርም ቆይታ እያደረግን እንገኛለን። አሁን ደግሞ Father አልቬርዦም የሰበሰቡት ስብስብ ውስጥ ነው የምንገባው። በጣም በሚገርም መልኩ የተለያዩ በድንጋይ ላይ የተጻፉ በጣም ጥንታዊ ጽሁፎችን መርምረው እነዚህንም ደግሞ ሰብስበው ለዚህ ታላቅ ቤተ መጻሕፍት ያበረከቱ ናቸው። አሰራሩም በጣም የሚገርም ሳይንስ ነው። ምክንያቱም ጥንታዊያት ሐውልቶችና ድንጋዮች ላይ የተቀረጹት ጽሁፎችን በዚህ መልኩ ያወጡታል። እንግዲህ ይህንን እዛ ድንጋይ ላይ ካተሙት በኋላ እንዳለ ጽሁፉን ይዞ ይወጣል። ያንን ወደ ወረቀት ይገለብጣሉ። በጣም የሚገርም ነውና በድንጋይ ላይ የተጻፉ በተለያዩ hieroglyphics የሆኑ ቋንቋዎችን በዚህ መልኩ በማውጣት ድንጋዩ ላይ የታተሙት ጽሁፎች ምን እንደሆኑ የሚያሳይበትና የሚያረጋግጡበት ሳይንስ ናቸው። ትልቅ Father አልቬርዦም ይባላሉ። እስቲ ስብስባቸውን ከመላው ዓለም የተሰበሰበውን አብረን ሆነን እንመለከታለን። ተመልካቾቻችን እጅግ የሚገራርሙ ስብስቦች አሉ። እነዚህ ሁሉ የምታዩቸው የድንጋይ ላይ ጽሁፎች ናቸው። ቅድም ፕሮፌሰር ዶክተር እንዳሳየችን ይሄ የተለያዩ consonant ኦች የያዘ ጽሁፍ ነው። በኋላ ላይ ግን ምን እንደሚል ትርጉሙን በእነዚህ ወረቀቶች ላይ ሰጥተውታል። ምንድን ነው የተጻፈው እዚህ ላይ የሚለውም በዚህ መልኩ እንግዲህ ተመራማሪዎች እየመረመሩ ያስቀምጣሉ እና በተለይ የድንጋይ ላይ ጽሁፎች በዚህ መልኩ ነው የሚመረመሩት። ይሄ ሁሉ የምታዩት ታላላቅ የድንጋይ ላይ ጽሁፍ ነው። በጣም ከባድ ነው፣ ለማንሳት አይቻልም። ነገር ግን እነዚህ ድንጋይ ላይ የተለያዩ ጥንታዊ ጽሁፎች ታትመዋል። በጣም የሚገራርሙ ጥንታዊ ጽሁፎች ናቸው። እዚህም እንደምታዩት በድንጋይ ላይ የታተሙ ጽሁፎች ናቸው። በአጠቃላይ እነዚህ እንግዲህ የብዙ ሺህ ዘመን ስልጣኔ የያዙ ናቸው። በተለይ ሐውልቶች ሲቆፈሩ ወይም አርኪኦሎጂ ቁፋሮ ሲገኝ እነዚህን ድንጋዮች ማግኘት የተለመደ ነው። በአክሱም በተለይ በርካታ እንደዚህ አይነት ድንጋዮች እንደተገኙ ይታወቃል። እዚህ ግን ያሉት ከተለያዩ ዓለማት የመጡ ናቸው። እንግዲህ በዚህም አቅጣጫ ብንመለከት ይህንኑ ነው የምናየው። በርካታ ድንጋዮች አሉ። እዚህ ጋር ለየት ያለ ነገር ተመልክቻለሁ። ለእኛ surprise ነው ሊሆን የሚችለው።
እስካሁን ድንጋይ ላይ የታተመ አይተን አናውቅም። እኔ ለመጀመሪያ ጊዜ ነው እዚህ የተመለከትኩት። ይሄ በጣም ድንጋይ ላይ ነው፣ ብረትም ይመስላል፣ ግን እንደ ድንጋይ እንደሆነ ነው የሚሰማኝ። እንደ ከበረ ማዕድን ይታየኛል። እዚህ ላይ ስዕለ ማርያም ምስለ ፍቁር ወልዳ አለው። እንደምታዩት ድንጋይ ነው። እዚህ ላይ ደግሞ የስሉስ ቅዱስ ስዕል ይታያል። ነገር ግን ጽሁፎች ታያላችሁ፣ ጽሁፎች ታያላችሁ። በጣም ይገርማል። እዚህ ስቅለት ስዕል አለው። ነገር ግን እዚህ ላይ መቅረጽ ተችሎ ነበር ማለት ነው። እስካሁን እንግዲህ ብራና ላይ አይተናል፣ scroll ላይ አይተናል፣ ስንሱን ላይ አይተናል እንጂ በእንዲህ ባለ መልኩ ላይ ጽሁፎች ይጻፋሉ የሚል እምነት የለንም። እዚህ ጋር የአንድ ወንድና የአንድ ሴት ስዕል ይታያል። የሀረግ ስዕልም እዚህ ውስጥ ይታያል። እንግዲህ ምን እንደሆነ ምስጢሩን እኛ ልንረዳ አንችልም። ነገር ግን የሰሩት ሰዎች ያውቁታል። ምናልባት ይሄ ጥንታዊ ነገር ነው። የሴት ሹሩባ ስዕል ያላት ስዕል ናት። ምናልባት የንጉስና የንግስት ስዕል ሊሆን ይችላል። እዚህ ጋር ግን እንደ ስንዴ ዘለላ ያሉ ቅርጾች አሉበት። በጣም ይገርማል። በግዕዝ የተለያዩ ጽሁፎች እዚህ ላይ እናነባለን፣ እናያለን። እጅግ የሚገርም ነገር ነው። እንግዲህ በድንጋይ ላይ የተቀረጸ ብራና አንለውም፣ ምክንያቱም ከቆዳ የተሰራ አይደለም። ግን የድንጋይ ላይ የግዕዝ ጽሁፍና ስዕል ይሄ የመጀመሪያው ታሪካዊ እኔ እስካሁን ካየኋቸው በርካታ ነገሮች ውስጥ ይሄ በጣም ትልቅ ስፍራ የምሰጠው በድንጋይ ላይ የታተመ ስዕለ ማርያም የስሉስ ቅዱስ ስዕል፣ ይልቁኑ ደግሞ እዚህ ውስጥ ያየሁት ነገር እጅግ ገርሞኛል። በጣም መመርመር ያለበት ነገር ነው እዚህ ላይ የሚታየኝ። እንግዲህ አጥኞችና ተመራማሪዎች ካሳየናችሁ እናንተ መፈተሽ መመርመር የእናንተ ስራ ነው። እኔ ግን ከዚህ መርሃ ግብር በኋላ በደንብ አድርጌ ብቻዬን ቁጭ ብዬ ማየት ሊኖርብኝ እንደሚችል ይሰማኛል። በጣም እጅግ የሚያስደስት ቆይታ እያደረግን ነው ተመልካቾቻችን። ቤታችሁ ሆናችሁ ይሄን መርሃ ግብር ይሄን የቴሌቪዥን መርሃ ግብር የምትመለከቱ ውድ ኢትዮጵያውያን እንግዲህ አብራችሁን እንድትቆዩ ምርምራችሁን ደግሞ ቤታችሁ ሆናችሁ እንድትመረምሩና የእኛን አይን አይን አድርጋችሁ ደግሞ እንድትጎበኙ በዚህ መልኩ መልእክቴን አስተላልፋለሁ። በእውነት ጉብኝታችን ይሄን ይመስል ነበረ። አንድ የቀረን ጉብኝት አለ። እሱን ጎብኝተን መርሃ ግብራችን ጠቅልለዋለን። ክቡራንና ክቡራት ሀሳብ አስተያየታችሁን አንድሮሜዳ በጄቲቪ በሚለው የፌስቡክ page ኣችን ላይ አድርሱን። በእጅጉ አድርገን እንወዳችኋለን። ጉብኝታችንን እናደርጋለን። አብረን እንጓዝ። እንግዲህ ክቡራን ተመልካቾቻችን አሁን የምንገኘው በዚህ ክፍል ውስጥ ነው። በጣም የሚገርም የኢትዮጵያ ፊደልን የሌሎች alphabet ኦችን እያየን ነው። Alphabet ancient and modern ይላል። በእውነት የካርታ wall chart ይላል። በደንብ አድርገን ብንመለከተው እዚህ ጋር የግዕዝ ጽሁፎች አሉ፣ የሴሜቲክ ጽሁፎች አሉ፣ የ Phoenician inscription ኖች አሉ፣ የ early Greek inscription ኖች አሉ። ለምሳሌ አ ጥንት በ ancient South Arabic first millennium before Christ ምን እንደሚመስል ተመልከቱት። ይሄ ከክርስቶስ ልደት በፊት 1500 ዘመን ቅርጾቹ እንደዚህ ነበር። አ አ አ አበገደ። ይህም ደግሞ የከነናውያን ጽሁፍ ነው። የአረማይክም ተመሳሳይ ነው። ከዛ ancient ግሪኮች እንደዚህ መጻፍ ጀመሩ። አሁን ኤ የሚለውን ቅርጽ ያዘ። ግን ጥንት የነበሩት ቅርጾች እንደዚህ እንደነበሩ እስከዚህ ድረስ ያለውን ያሳያል። እስከ ሲሪያክ ድረስ አ በ ገ ደ ሀ ወ ዘ ሀ ጠ የ ከ ለ መ ነ ሰ አ ፈ ጸ ቀ ረ ሰ ተ የሚለውን እናያለን። እነዚህ ፊደሎች ደግሞ አሁን ዓለሙ እንዴት እየተጠቀማቸው እስካሁን እንደደረሰ የሚያሳይ የ alphabet ቆይታችን ይሄን ይመስል ነበረ። እጅግ የሚገርሙ ነገሮች አሉ። ለምሳሌ ክቡራን ተመልካቾቻችን ይህ ሁሉ በርካታ ጥናትና research የያዘ ነው። በጣም ጥንታዊያት ሐውልቶችን ጭምር ይገኛሉ። እንደምታዩት ይሄ በጣም ጥንታዊ ሐውልት ነው። በተለይ የባቢሎናውያንን civilization የያዘ የጥንቶቹን civilization የያዘ ጥንታዊ ሐውልት ነው። በርካታ ጽሁፎች እዚህ ላይ ይገኛሉ። በተለይ የአርኪኦሎጂ ስራ ኢትዮጵያ ላይ ደግሞ ቢሰሩ እንደዚህ አይነት ሐውልቶች ምናልባት ከመሬት በታች ሊገኙ እንደሚችሉ ሙሉ እምነት አለኝና መፈተሽ ይገባቸዋል። ይሄ ሁሉ የ research center ነው። በእውነት ጉብኝታችን እንደዚህ ያማረ ነበረ። በቆይታችሁ ብዙ ነገር እንዳያችሁ፣ ብዙ ነገር እንደመረመራችሁ፣ እጅግም እንደተደሰታችሁ ሙሉ እምነት አለኝ። ለቆይታችሁ ታላቅ ክብር እሰጣለሁ። አሁን የምንገኘው በሰሜን አሜሪካ በዋሽንግተን ዲሲ በሚገኘው Catholic University of America ነው። በጣም መመርመር ያለባቸው ነገሮች ይታዩኛል። እጅግ የሚያስደስቱ ነገሮችም አሉ። በጣም በርካታ የድንጋይ ላይ ጽሁፎችም እንደምታዩት ይገኛሉ። እጅግ እጅግ የሚገራርም ጥበብ ነው እዚህ ውስጥ የምታዩት። በጣም እየተደነኩ ነው ማየው። ይህን ሁሉ ነገር መመርመር ጊዜ የለንም። ነገር ግን እኔ ትንሽ ቁጭ ብዬ አረፍ ብዬ መጻሕፍቶችን የምመለከትበትን ቆይታ ከዚህ በኋላ አደርጋለሁ። ስለ አብሮነታችሁ እስካሁን ስለቆያችሁ በጣም አከብራችኋለሁ። በመላው ዓለም የምትገኙ አንድሮሜዳ ቴሌቪዥን መርሃ ግብር ተመልካቾቻችን ስለነበረን ቆይታ በእጅጉ እያከበርኳችሁ ሀሳብ አስተያየታችሁን አንድሮሜዳ በጄቲቪ የሚለው በፌስቡክ page ኣችን ላይ አድርሱን። እስከ ሳምንት ቸር እንሰንብት።